ያደጉ ሰዎችስ መቀንጨራቸው እንዴት ነው የምናውቀው? መኪና ላይ ስንነዳ እንደዚህ አደባባይ ላይ እንሄድና ዘሎ ይመጣና ከዘጋው በኋላ መዝጋቱን የሚያውቀው ቀጥሎ ነው። So እንዲህ የምታደርግ ከሆነ make sure parrotic syndrome process ማድረግ አይችልም ያ ሰው። ግን እንደ parrot የተነገረውን አውጥቶ የተነገረውን ነው የሚተፋው። እንደዚህ ሲል እንደዚህ ይላል። እጅ አጣጣሉ ምናምን ተመሳሳይ ነው የሚሆነው። If you are like that, make sure ምልክቱ አለ።
ዝንቦችን በአንድ ጠርሙስ ውስጥ አስቀምጠዋቸው እንዲበሩ አድርጓቸዋል። ከዛ በኋላ ትንሽ ከበረሩ በኋላ ያንን ጠርሙስ ያወጡታል። ሲያወጡት already የተቀመጠ ጣሪያና ግድግዳ ነበረ። ያም ጠርሙስ ከወጣ በኋላ በዛ ልክ ከዛ ውጪ ሳይወጡ መብረራቸውን ቀጠሉ። ማህበረሰባችን ምናልባት ተቀብለናልም ብለን የምናስበው ጦርነትም ቢኖር ድህነትም ቢኖር እነሱ ጣራና ግድግዳዎቻችን ናቸው። እንደ ፍሬ ያሉ ሰዎች ጣሪያውን እየነቀሉ፣ ግድግዳውን እየገፉ፣ እየፈነቀሉ፣ እየሰበሩ እያሳለፉ ነው የሚገኙት።
በጣም አመሰግናለሁ ሁላችሁም ስለመጣችሁ። ብዙ ተብሏል። እኔ ብዙ ማለት አልፈልግም። ፍሬድሪክ ዳግላስ "It is easier to build strong children than repair the broken men" ይላል። አሁን እንደ ብረት ሰራተኛ ጥገና አይመቸኝም። እኔ ብዙ ትልልቅ ሰዎች ከቀነጨሩ በኋላ እነሱን ከመጠገን አዳዲስ ልጆችን መገንባት ይሻላል የሚለውን ነው እኔ እንትን ያደረኩት። ምክንያቱም ጥገና በጣም አሰልቺ ነገር ነው። አዲስ መስራት ይሻላል። ፍሬያለም እንኳን ደስ ያለሽ። መጽሐፍ ጸሐፊዎች ይጽፉታል፣ አንባቢዎች ደግሞ ተንከባክበው ያሳድጉታል። እና ይህን የምታሳድጉት ምናልባት አንዱ የሀገራችን መፍትሄ ነው ብዬ አስባለሁ። እናቶች አርግዘው አፈር አማረኝ ይላሉ። እናቶች አርግዘው ቃሪያ አማረኝ ይላሉ። የሆነ ቡሌ ነገር አማረኝ ይላሉ። ድፎ ዳቦ ጠላም አማረኝ ምናምን ይላሉ። This is carving። እርግዝና ውስጥ ያለው ልጅ iron ሲያጣ አፈር ይጠይቃል። ማግኒሽየም ሲያጣ ቃሪያ ይጠይቃል። ገብቷችኋል? ስለዚህ ምን አይነት ልጅ ነው የሚወለደው የሚለውን እሱ ያው ግን 2011 አካባቢ የ World Food Program data ያየሁት 69% የተወለዱ ልጆች ውስጥ፣ ከተወለዱ ልጆች ውስጥ 69 percent ኡ ቀንጨራ ናቸው ይላል። Okay፣ ቀንጨራነት በህፃንነት በኪሎ እና በ size ይለካሉ። ስለዚህ ይሄ ቀንጨራ ነው፣ ይሄ ቀንጨራ ነው። ቅድም ደግሞ ሲነገር በ scan ተደርጎ በቪዲዮ frontal lobe ኡ ይሄ cognitive skill የሚሰጠው የተጎዳ ሲሆን okay ቀነጨረ ይላሉ። ያደጉ ሰዎችስ መቀንጨራቸው እንዴት ነው የምናውቀው? 12 syndrome ኦች አሉ። የምነግራችሁ research ካነበብኩት research ነው። Louis Bonaparte syndrome የሚባል አለ፣ ወይም ደግሞ Bonaparte syndrome። ናፖሊዮን ቦናፓርት ሲወለድ ካደገ በኋላ 1 ሜትር ከ67 ሴንት ነው እና አጭር ነው። ወታደሮቹ መሀል በጣም አጭር ከመሆኑ የተነሳ ቅናት አደረበትና ስልጣን ሲይዝ ከሱ በላይ ያሉትን ገሎ ነው የጨረሰው። So አንዱ ምልክት ይሄ ነው ይላል። የምትቀና ከሆነ፣ በጓደኛ የምትቀና ከሆነ፣ ዞረህ ጓደኛ የምታጠቃ እንደዚህ የምታረግ ከሆነ you have Louis Bonaparte syndrome. It comes from most probably ከቀንጨራነት ማለት ነው። ሁለተኛ parrotic syndrome ይሉታል። Parrotic syndrome process ማድረግ አይችልም ያ ሰው። ግን እንደ parrot የተነገረውን አውጥቶ የተነገረውን ነው የሚተፋው። እንደዚህ ሲል እንደዚህ ይላል። እጅ አጣጣሉ ምናምን ተመሳሳይ ነው የሚሆነው። If you are like that, make sure ምልክቱ አለ። ሶስተኛው ብዬ አራት ነው ነገር። ሶስተኛው የ pattern recognize አለማድረግ syndrome አለ። የዛሬ 10 ዓመት ረሃብ አገራችን ውስጥ ይመጣል ይልህና የሚመጣው 20 ዓመት ሳይዘጋጅ ይጠብቃል። ገብታችኋል? ወይ ደግሞ መኪና ላይ ስንነዳ እንደዚህ አደባባይ ላይ እንሄድና ዘሎ ይመጣና ከዘጋው በኋላ መዝጋቱን የሚያውቀው ቀጥሎ ነው። So እንዲህ የምታደርግ ከሆነ make sure። አራተኛው porcupine syndrome እንለዋለን፣ የጃርት syndrome። ጃርት ጉድጓድ ውስጥ ነው የምትኖረው። ጃርት ጥንቸልን አትበላም። ስለዚህ ጉድጓዱ ስትገባ እሾኳ ወደ ጉድጓዱ አፍ ላይ ይሆናል፣ ለ defensive ነው። ስለዚህ ጥንቸሏ ዝናብ ሲመጣ ወይ ለሌላ ነገር የሮጠች ጉድጓዱ ስትገባ ተሰክታ ትቀራና ትሞታለች። ጃርቷ አትበላትም። አንዳንድ ሰዎች በአነጋገራቸው በድርጊታቸው ሰዎችን የሚጎዱ ከሆነ የጃርት syndrome አለባቸው። Make sure። አመሰግናለሁ።
ይህንን መጽሐፍ ሳነብ የመጀመሪያ 106 ገጽ ላይ ያለውን ሀሳብ ወደ ውስጤ በጣም ገብቶ እያሰለሰልኩት ነበረ እና 106 ገጽ ላይ አንዳንዴ ሰው ምን ነካው፣ ምን ነው ማስተዋሉን አጣ፣ ማመዛዘኑ ጠፋ ይልና በ nutrition እጥረት አእምሮ የተጎዳ ለራሱ የሚጠቅመውን እና የሚጎዳውን እንኳን አያውቅም ይላል። ከአመታት በፊት በ African Population Health Research Center ዶክተር ታደሰ አለሙ የጻፉት አንድ research ላይ ያየው ነበረ እና በ1000 ቀናቶች ውስጥ በተመጣጠነ ምግብ ያላገኙ ሰዎች ሀሳባቸውን የሚገልጹት በኃይል በጉልበት ነው ይላል እና በጣም ገረመኝ። አገራችን ውስጥ አሁን ያሉትን በጠመንጃ የሚነዱ ሀሳቦችን ሳይ ምናልባት በዚህ 1000 ቀናቶች ውስጥ ያለ የምግብ እጥረት ችግር ነው ወይ ብዬ አልፎ አልፎ እንዳስብ ያደርገኛል። ይህንን ሀሳብ ካልኩኝ በኋላ ኔልሰን ማንዴላ የሚያነሳው አንድ ሀሳብ አለ። ድህነት ተፈጥሯዊ አይደለም፣ ሰው ሰራሽ ነው ይላል። በጎ አድራጎትም አይደለም፣ የፍትህ ተግባር ነው ይላል። የፍትህ እኩልነት እንዲፈጸም የፍትህ ተሟጋች ሆና አግኝቻታለሁ በዚህ መጽሐፍ ውስጥ ክብርት ወይዘሮ ፍሬዓለም ሽባባውን። በተጨማሪ ከሀገር ስወጣ አንድ የገጠመኝ ነገር ነበረ። እኛ ጋር የአመት በዓል ምግብ ብለን በአመት አንዴ ሁለቴ ሶስቴ የምናገኛቸው ምግቦች ውጭ ሀገር ላይ የዕለት ምግብ ሆነው አየሁ። ከዛ ደግሞ እሱ ብቻ አይደለም፣ ዋጋቸው እኛ ከምንከፍለው በጣም ያነሰ ሆኖ አየሁ። ታዲያ ሀበሻ ማለት እንደ ሀብታም እየከፈለ እንደ ድሃ እንዲኖር የተፈረደበት ህዝብ ነው ወይ ብዬ እንድጠይቅ ሆኛለሁ። ምግብ እውነትም መብት መሆኑን ማስረገጥ ትችላለች ብዬ አስባለሁ እና የምግብ መብት ተሟጋች፣ የህፃናት ምግብ መብት ተሟጋች የሚባል ነገር ሰምቼ አላውቅም ነበር። ይህንን ደግሞ በፍሬ ማረጋገጥ ችያለሁ። በዚህም advocacy የምንለው ይሄ መሟገት መሞገት የሚለው ሀሳብ አላቸው ብዬ የማስባቸውን አራት አምዶች ማስፈጸም፣ ማሻሻል፣ ማስቀረት፣ ማስቀየር የሚባሉ ነገሮችን በእድሜ ዘመኗ ሁሉ እየፈጸመች እዚህ ቦታ ደርሳለች። ለእኛም አርአያ ሆናለች ማለት ነው። በስተመጨረሻ የተሰጠኝ አጭር ደቂቃ ስለሆነ ነው። ላብራቶሪ ውስጥ የተሰራ አንድ ቪዲዮ አይቼ ነበረ። ዝንቦችን በአንድ ጠርሙስ ውስጥ አስቀምጠዋቸው እንዲበሩ አድርጓቸዋል። ከዛ በኋላ ትንሽ ከበረሩ በኋላ ያንን ጠርሙስ ያወጡታል። ሲያወጡት already የተቀመጠ ጣሪያና ግድግዳ ነበረ። ያም ጠርሙስ ከወጣ በኋላ በዛ ልክ ከዛ ውጪ ሳይወጡ መብረራቸውን ቀጠሉ። ማህበረሰባችን ምናልባት ተቀብለናልም ብለን የምናስበው ጦርነትም ቢኖር ድህነትም ቢኖር እነሱ ጣራና ግድግዳዎቻችን ናቸው። እንደ ፍሬ ያሉ ሰዎች ጣሪያውን እየነቀሉ ግድግዳውን እየገፉ እየፈነቀሉ እየሰበሩ እያሳለፉ ነው የሚገኙት። በአጋጣሚ ወደ ቢሮዋ ለሆነ ጉዳይ ሄጄ ሰላም ሚኒስቴር እያለች ነው የተዋወቅኳት እና እኔን በጣም በብዙ መንገድ support ስታደርገኝ ስትመክረኝ ነበረ። ይሄም ደግሞ የምር ተሟጋች መሆኗን ለቀጣይ ትውልድ ማሰቧን ማረጋገጫ ነው ብዬ አስባለሁ። እኔ ህያው ምስክር ነኝ ለዛ። ስለዚህ ግድግዳችንን እንድናልፍ ጣሪያችንን እንድናነሳ ስለረዳሽን በትውልዱ በቀጣዩ ትውልድ ስም ላመሰግን እወዳለሁ። የወረስነው ድህነት ካለ ድጋሜ መልሰን ለሌሎች አናወርስም። እኔ ቃል እገባለሁ ለዛ። አመሰግናለሁ።